ፀሐይ ወጥቶብኝ እንዴት ያምራል። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ vlog ይዤላችሁ መጣሁ። ይሄ vlog ምን መሰላችሁ? ባለፈው ለታ ዊስኮንሰን የሚባል state አለ እዛ ጋር ዋል ባለፈው የዛሬ ስንት ሳምንት፣ 2 ሳምንት ይሆናል፣ ዊስኮንሰን ነበርኩኝ። ከዛ ደግሞ ባለፈው ሳምንት ደግሞ ኦሃዮ ነበርኩኝ። በዚህ አመት በጣም ብዙ travel አደርጋለሁ። እዚህ አሜሪካ ውስጥ ብቻ ሳይሆን በዓለም አቀፍ ማለት ነው። እግዚአብሔር ፈቅዶ፣ ያው እኔ ሰው ፕላን ያወጣል፣ መከናወንን እግዚአብሔር ነው የሚሰጠው እንደሚባለው እኔ ፕላኖች አሉኝ በጣም ብዙ። እነሱ ግን ከተሳኩ ማለት ነው፣ እግዚአብሔር ፈቅዶ ሁሉ ነገር በመስመር ከሄደ ብዙ travel አደርጋለሁ እና ጥቤ ስለዚህ ይሄኛውን እንደው እንደ ጅማሬ ላድርገው ብዬ ያዘጋጀሁት vlog ነው። ባለፈው ዕለት እንደነገርኳችሁ ዊስኮንሰን የሄድኩኝ ጊዜ ያን ያህል ብዙ የሚያረኩት ነገር አልነበረም፣ ግን ዝም ብዬ ዝም መቅረጽ የቻልኳቸው ነገሮች ለእናንተም ለማሳየት አለ። እያንዳንዱ state፣ አሁን እኔ ኢንዲያና ነው የምኖረው፣ ዊስኮንሰን እንደሚመስል እስኪሄድ ድረስ ላላየው እችላለሁ። ለመቼም ላትሄዱም ትችላላችሁ። እናንተም ደግሞ ግን አይታችሁት ማወቅ ለምትፈልጉ ሰዎች እንደዛ ላሳያችሁ፣ ለእናንተም vlog ባረግ ጥሩ ይሆናል ብዬ አሰብኩኝ። ለምን የዛንን ዊስኮንሰን vlog አረኩኝ። ኦሃዮ ያን ያህል የሚደንቅ ነገርም አልነበረም። ስለዚህ እሱን vlog አላረኩትም። በሚመጡት ወራቶች፣ ሳምንታቶች በሙሉ ግን የሚሄድበትን እያንዳንዱ ቦታ ማለት ነው እየቀረጽኩ አሳያችኋለሁ። ኒውዮርክ በዚህ አመት ሁለት ጊዜ ልሄድ እችላለሁ። አሁን እሄዳለሁ። ስለዚህ አለ እነሱም vlog ኦች ይኖራሉ። በጣም ብዙ የ travel vlog ይኖራል እላችሁ ነው። ለምኑም ይሄኛውን ታዲያ ባለፈው ዊስኮንሰን የቀረጽኳቸው ነገሮች ላሳያችሁ ብዬ አሰብኩኝ። በዛውም ደግሞ ከአማዞን አንዳንድ፣ of course ከአማዞን ሁል ጊዜ ኪንኪንኪ እያደረኩኝ shop እንዳደረኩኝ ነው። ግን ሰሞኑን ያነሳኋቸውን ለእናንተም ሊጠቅሙ ይችላሉ ብዬ ማስባቸውን ነገሮች ላሳያችሁ ብዬ አሰብኩኝ። በተረፈ እናንተ እንዴት ናችሁ? ደህና ናችሁ ወይ በያላችሁበት? ምክንያቱም እንደዚህ ቁጭ ብዬ የቀረጽኳቸው ቪዲዮዎች አሉ እንጂ እንደዚህ vlog ቁጭ ብለን ካወራን ረጅም ጊዜ ሆኗል። እናንተ ያላችሁበት ሁኔታ እንዴት ነው? አለማችን ሁሌም ቀውስ ላይ ናት ያለችው። I mean በ2022 ዘነት የነዳጅ ቀውስ ውስጥ፣ የፖለቲካ ቀውስ ውስጥ እንሆናለን ብለን አላሰብንም ነበረ። ነገር ግን አገር ሁሉ ላይ ቀውስ ነው ያለው። ኢትዮጵያም ችግሮች አሉ። እንደምታውቁት ጣሊያን ችግር አለ። የጣሊያኑ ሚኒስቴር resign አድርጎ ከዛ ደግሞ ፕሬዚዳንቱ ደግሞ no resignation ን አልቀበለም ብሎ እንግሊዝ ያለው prime minister resign አድርጓል። ስሪላንካ ያለውን ሁኔታ ታውቃላችሁ። አለማችን በሙሉ ግልብጥብጥ ላይ ናት ያለችው። ለምንም እናንተ ባላችሁበት እንዴት ነው? እዚህ የነዳጅ ዋጋ እየቀነሰ ነው። ስለዚህ ትንሽ እሱ positive ነገር ነው ያለው አሜሪካ ውስጥ ቢያንስ የሚኖርበት state። ለምንም አሁን ቀጥታ ወደ አማዞን haul ኡ እንግባ። እንደነገርኳችሁ መጀመሪያ ይሄንን የሻማ መለኮሻ ነው። ባለፈው ለታ ቆንጆ የሻማ መለኮሻ የእስክሪብቶ ቻርጅ የምትደረግ አሳይቻችሁ ነበረ። እሷም እንደሆነች አላውቅም ተቃጠለች እና መስራት አቆመች። ስለዚህ ሌላ ድጋሚ ለየት ያለ እንደዚህ አይነት አዘዝኩኝ። ይሄም ተመሳሳይ ይሄኛውንም ይሄም ባትሪው ሊሞት ነውና ቻርጅ ማድረግ አለብኝ። ይሄኛውን በባትሪ ቻርጅ እያደረጋችሁ የምትጠቀሙት ነው እና ከዛ ስታረጉት እንደዚህ እሳት ይወጣዋል ማለት ነው። ስለዚህ ደግሞ ሻማ በጣም እየለኮስኩኝ ስለምኖር ልክ ያችን እንደተቃጠለች okay ሌላ ማዘዝ አለብኝ ብዬ ይሄንን አዘዝኩኝ። ይሄን በጣም አሪፍ ነው። ይሄ እንደውም እንደዚህ መተጣጠፍ ይችላል። ጥቅም ይኖረው አይኖረውም መታጠፉ ባላቅም ለምንም በጣም ቆንጆ ነው። ስለዚህ ይሄኛውን አዝዣለሁ። ይሄ እያንዳንዱ ነገር ታች link አድርጌ አስቀምጥላችኋለሁ። በነገራችን ላይ ስትመጣ በእንደዚህ አይነት በቆንጅዬ ፓኬጅ ውስጥ ነበረች። ቻርጀሯ አለ ወዘተ። ስለዚህ በጣም በተመጣጣኝ ዋጋ ክብሪት በዚህ ዘመን የሚጠቀም ሰው ካለ ማለት ነው በዚህ ቀይሩ። ከዛ ደግሞ ሌላ ያዘዝኩትን የፀጉር መጠቅለያ አይነቶች ነው። አሁን እኔ የፀጉር መጠቅለያ ሁለት አይነት አለኝ። ከዚህም በፊት እንደዚህ አይነት ነገር ከአማዞን አሳይቻችሁ ነበረ፣ ግን የት እንዳለ አላውቅም እውነት ለመናገር ማለት ነው። ስለዚህ ይሄኛውን አዘዝኩኝ ራሴ። ይሄን በጣም ቆንጆ ብዙ review ዎች አይቼ ነው የገዛሁትኝ። ስለዚህ ጥሩ እንደሚሆን እርግጠኛ ነኝ። ይሄ ደግሞ መቀያየሪያ ጭንቅላት ያለው ነው። ችንን የመሰለች ጓንትም አለች ለትኩሳት እጃችሁ እንዳይቃጠል የሚረዳ። ከዛ እንደዚህ አይነት ተቀያያሪ እንደዚህ አይነት ውፍረት ያለው ማድረግ ትችላላችሁ። ከዛ ደግሞ ወፈር ያለ አለ። ከዛ ደግሞ እንደዚች ቀጭን ማለት ስለዚህ በቀጭኑ ፀጉር መጠቅለል ከፈለኩኝ በእሷ መጠቀም እችላለሁ። ዋና እኔ የፈለኩት እነዚህ ነገሮች አሉ። ቀጭንም አለኝ፣ በጣም ቀጭንም አለው። ይሄ ተመልከቱ፣ እችንን የመሰለች በጣም ቀጭንም አለች። ዋና የፈለኩትን ግን ይሄንን ባለ ሶስቱን ክሊፕ ነበረ እንደዚህ እንደዚህ ክሊፕ የሚያደርገው ማለት ነው። ስለዚህ ይሄኛውን ነበር የፈለኩት። በጣም ደስተኛ ነኝ። ለምን ይህን እንደዚህ clip clip አድርጋችሁ ጸጉራችሁን ቆንጅዬ wave መስጠት ትችላላችሁ። ለምን ይሄኛው በጣም ተመጣጣኝ ዋጋ ስለነበረ እንደዚህ አንደኛዬን ሙሉ ፓኬጁን አዝዣለሁ። ከፈለጋችሁት በድጋሚ ለእናንተም ታች link አደርግላችኋለሁ። ከእሱ ጋር ተያይዘ ደግሞ ሌላ ያዘዝኩትኝ ይሄንን የመሰለ ጓንት ነው። ይሄ ጸጉራችሁን ስትተኩሱ እጃችሁ እንዳይቃጠል ማለት ነው የሚረዳ ጓንት ነው። ያንን ጸጉር መተኮሻ ስትገዙ አብሮት አንድ ጓንት ይመጣል። ግን እሷ ጓንት ከዚህ በፊት ነበረችኝ። ይሄም ተመሳሳይ ነው ጨርቅነቱ። እውነት ለመናገር ግን ይሄኛው የበለጠ ይሻላል። ይህንን እንደዚህ ለብቻ አዘዝኩኝ። ደግሞ ሁለት ነው አብሮት የሚመጣ። እኔ ይሄኛውን እጄ ላይ ብቻ ነው ማድረገው። ስለዚህ ይሄኛውን ሁለት ይጠቅመኛል ማለት ነው። ይሄኛውንም ጸጉራችሁን ስትተኩሱ ስትጠቀልሉ እንዳትቃጠሉ የሚረዳ የ heat protect የሚያደርግ የእጅ ጓንት። ከዛ ደግሞ ከዚሁ ስለ ጸጉር እያወራን ይሄንን የመሰለ የ curl ማድረጊያ፣ እነዚህ mousse ኦቼ ያለቁ ነበረ። ስለዚህ ይሄንን የ shea butter፣ የ shea moisturizer ነው፣ የ shea moisturizer ይሄንን mousse አነሳሁኝ። ይሄኛው ለ natural ጸጉራችሁ ይሆናል። በነገራችን ላይ እኔ አብዛኛውን ጊዜ ዊጎቼ ላይ እንዲህ curl አድርጌ እንደዚህ curl ኣቸው define ሳደርግ የምጠቀም ነው። ግን natural ጸጉራችሁ ላይ finger wave ኦች ለመስራት ወዘተ የሚጠቅም ነገር ነው የትኛው mousse። እና ይሄኛው ግን የበለጠ የ shea moisture ለ natural ጸጉርም ጠቃሚ ነው። ሽታውም በጣም ቆንጆ ነው። ዋጋውም አሪፍ ነው። ስለዚህ mousse ስለሚያስፈልገኝ ይሄንን ከአማዞን አንደኛን ገዝቻለሁ። የሰፈር ሱቃችሁም ሊኖር ይችላል፣ ግን የሰፈር ሱቃችሁ ካጣችሁት ከአማዞን እኔ ታች link አድርጌ አስቀምጥላችኋለሁ። ሌላ ደግሞ የገዛሁትኝ እችንን የቡና መፍጫ ማሽን ነው። እችን ማሽን ከዚህ በፊት ለብቻ review ሰርቼላችሁ ይሆናል፣ አላስታውስም። ግን እናቴ ይሄ ነው ያላት፣ ቡና፣ ቅመም፣ የተለያየ ነገር ለመፍጨት። እቺ ታዲያ እኔም ቤት መፍጫ እንደዚህ አይነት ነገር የለኝም ነበረ። የቡና መፍጫ በተለይ ይሄ ለቡና፣ ለቅመም፣ የትኛውንም ነገር ለመፍጨት ነው በነገራችን ላይ። ስለዚህ ምን አይነት ቆንጆና quality እንደሆነች ስለማቅ የ KitchenAid product ናት። ስለዚህ እችንኑ መልሼ አዝዣለሁ ለእኔም ማለት ነው። እናቴ እንደነገርኳችሁ እስካሁን ድረስ የተጠቀመችው ስለሆነ የራሷን፣ እኔም ይሄንኑ ነው የገዛሁትኝ። በድጋሚ አሁን ከፍቼ አላሳያችሁም፣ ግን እነዚህን የመሰሉ ይሄ አንድ ብቻ ሳይሆን የተለያዩ እንትኖችም አሉት፣ የተለያየ አይነት መፍጫዎች አሉት ማለት ነው። አንድ ፍሬ ብቻ ሳትሆን፣ ስለዚህ ለቡናችሁ ለብቻ አድርጋችሁ ለቅመማችሁም ደግሞ ወደ ሶስት ነው መሰለኝ ካልተሳሳትኩኝ፣ ወደ ሶስት የተለያየ አይነት መፍጫ ታገኛላችሁ። ስለዚህ ቡና መፍጫ የምትፈልጉ ሰዎች፣ ቅመም መፍጫ፣ ኮረሪማ ሆነ የትኛውንም ነገር መፍጫ የምትፈልጉ ሰዎች እቺ አንደኛ ናት፣ አንደኛ ናት። በጣም በጣም ቆንጆ ዋጋ ናት። አላ የምታገኙትም የተለያየ አይነት ስለሆነ በጣም ይጠቅማችኋልና እችንን ለራሳችሁ ቤታችሁ ቢኖርም አስፈላጊ ነው ብዬ አስባለሁ። ስለዚህ እኔ ይሄንንም አንስቻለሁ። ለምንም ከአማዞን ያነሷቸው እቃዎች እነዚህን ይመስላሉ። አሁን ቀጥታ ወደ ዊስኮንሰኑ vlog እንሂድ።
ዊስኮንሰን እንግዲህ ከ airport ኡ ጎን እንዲህ እየነዳው ይህን ይመስላል። እዚህ state እኔ መጥቼ አላውቅም እንደነገርኳችሁ እና እኔም እያየው ነው። እኔ ካረፍኩበት ሆቴል እንደምታዩት የ River Walk ኡ ማለት ነው 19 ደቂቃ ወደ 20 ደቂቃ ነው የሚፈጀው። ለምን avoid highway አድርጌው እንዲህ ውስጥ ውስጡም ምን ይመስላል እና የከተማ ውስጥ ውስጥ እስቲ ምን ይመስላል የሚለውንም ለማየት እና avoid highway አድርጌው እንዲህ 20 ደቂቃ ጥሩ ከተማዋን ነው ሰው ምን ምን አለ የሚለውን እያየሁኝ እንዲህ ቀስ ብዬ ነድቼ ከዛ ደግሞ በእግሬ ደግሞ downtown ኡን አየዋለሁ ማለት ነው። የመጨረሻ boring ነገር ግን እኔ ከ Starbucks አንዳንድ ጊዜ በኋላ ደንበኛ እራት ስለምበላ አሁን በመሀል እንደ ምሳ እንደ መክሰስ ነገር የገዛሁት ምን መሰላችሁ? እኔ ሁሌ ከ Starbucks ይሄንን ሳንዱች ነው የምወደው። የ tomato ና mozzarella cheese sandwich በጣም ነው የምወደው። ስለዚህ እሱ ትንሽ ጤነኛም ነገር ነው። ከዛ ደግሞ ለቡናዬ ይሄንን caramel macchiato፣ ከዛ እንደ dessert ደግሞ የቸኮሌት croissant፣ እነዚህ ነገሮች አዘዝኩ ማለት ነው። አሁን እዚህ እውነት ነገር ውጭ ቁጭ ብዬ ልበላ አሰብኩና ፀሐዩ ኃይለኛ ነው። ስለዚህ እዚህ መኪና ውስጥ ቁጭ ብዬ በላ በላ አድርጌ ወጥቼ እሄዳለሁ ማለት ነው። እቺ መኪና ተስማምታኛለች። በነገራችን ላይ በኋላ በደንብ review ሰጣችኋለሁ። እዚህ ፓርክ ያደረኩትኝ የ River Walk ቦታ ላይ ነው እና ለ visitor ለ2 ሰዓት ነው የሚቻለው የሚለው፣ ግን
አሁን ማለት ነው። ሰዓቱ አጉል ስለሆነ እርግጠኛ ነኝ ከ2 ሰዓት በላይ እንደሚፈቀድ። ነገር ግን ባይፈቀድም እኔ 2 ሰዓት የመቆየት ሀሳብ የለኝም። አላ walk አድርጌ ሂጄ ከተማውን ዞሬ በደንብ አይቼው አላ downtown የዊስኮንሰን ሚልዋኪ downtown ምን ይመስላል የሚለውን ለማየት ነው የመጣሁት። ስለዚህ ብዙ ሰዎች፣ በጣም ብዙ ሰዎች walk እያደረጉ ነው። ፀሐይ እንደሚጠብሰኝ እርግጠኛ ነኝ። ምክንያቱም እንደነገሩ sunscreen ተቀብቼ ነው የወጣሁትኝ። ግን ወደዛኛው አቅጣጫ ነው አይኔን እየሳበ ያለው። River walk ኡ ወደዚህ ነው፣ ግን ወደዚህ ያን ያህል ምንም exciting ነገር የለም ወደዚህ ጋራ። ስለዚህ ወደዛኛው ጋራ ሂጄ የበለጠ ለማየት ሞክራለሁ። በዛውም ሬስቶራንት ካገኘው እንደነገርኳችሁ ፊት ለፊት ሬስቶራንቶች ካሉ ገባለሁ፣ ከሌሉ ወደ ውስጥም ገባ ብዬ ቢሆን ሬስቶራንት ገብቼ እራቴን እበላለሁ ማለት ነው። እዚህ እናንተ ዊስኮንሰን የምትኖሩ ሰዎች ካላችሁ ታች hi በሉኝ comment ላይ። እንዴት ነው? ቅድም የሆነች ሴትዮ እያወራሁኝ ነበረ እና እሷ እውነት ለመናገር ከአይርላንድ ነው የመጣችው እና ከአይርላንድ መጥታ አሪፍ ነበረ ሌላ Irish ሰው ማግኘት። እሷ እዚህ ዊስኮንሰንን ወዳው እየኖረች ነው፣ ለ4 አመት ምናምን ኖራለች እና አሪፍ ነው እያለች ነበር። እንደውም በዛውም ብዙ ነገሮች ሳታይ እንዳትሄጂ ብላኝ ነበረ ማለት ነው። የሚታዩ ነገሮች፣ የ summer festival ኡ ነገ ነው የሚጀምረው። ነገር ግን እኔ ነገ ጠዋት ነው የምመለሰው። ቀኑ መዋል እችላለሁ፣ ግን ጠዋት መመለስ ፈለኩኝ። ስለዚህ የ summer festival ኡ እሱ አለ ብላ ነበረ ማለት ነው። የተለያዩ እንደዚህ አይነት activity ዎች ለምኑም እና በተረፈ አለ አሪፍ ነው እያለች ነበረ። እኔ ግን ዊስኮንሰንን ምን መሰላችሁ፣ ልክ ከምርጫው ምርጫው ነው ትዝ የሚለኝ። እነዚህ ዊስኮንሰን የዛኔ ምርጫውን ያጭበረበሩ ጊዜ ትዝ ይላችኋል? የትራምፕና የባይደን ጊዜ ማለት ነው። የ2020 ምርጫ አንደኛ የሆነ ፊልም አለ 2000 Mules የሚል፣ እሱን ፊልም ካላያችሁ እዩት። ምክንያቱም እሱ ላይ እንዴት አድርገው ደንበኛ organized crime እንደነበረ፣ ከዛ ዊስኮንሰን ደግሞ የተሰረቀ አይደለ? ዊስኮንሰን ተሰርቋል። ገባችሁ አባባሌ? 100% እኛ ነን ያሸነፍነው፣ ግን የተሰረቀ ነው። የዛኔ ቁጭ ብዬ ምርጫውን እያየ ማለት ነው። የዛኔ ማታ ባን ጊዜ እኛ አሸንፈን ጠዋት ሲነሳ እንዴት እንደገለበጡ ስለማውቅ አላ ከዛ ጋር ነው ያያዝኩትኝ። እና አሁን ስመጣ ሰዎችን ያየው አላ ምርጫችሁ የተሰረቀ አገር ነው የምትኖሩት። አንዳንዶቹ ደግሞ ምርጫውን የሰረቁም ሰዎች ናቸው። ስለዚህ ያው ሁሉም አይደለም፣ ግን ብቻ በተለይ ከኖሻ የምትባለውን ከተማ እንዲህ እየመጣው ያየዋት ነበረ እና ዊስኮንሰን ከኖሻ ደንበኛ አቤት አቤት! እሱን ፊልም እንደነገርኳችሁ ማየት አለባችሁ። Interested የሆናችሁ ሰዎች ታች comment ላይ ጠይቁኝና እሰጣችኋለሁ እንዴት አድርገው ያ ሁኔታ እንዴት እንደነበረ ማለት ነው። ለምኑ ከዛ በሱ ነው ማስታውሰው። ስለዚህ አላ ያን ያህል positive እንትን አልነበረኝም እና ግን ደግሞ ያው ሁል ጊዜ crime አለ፣ እንደዚህ አይነት ነገሮች ሁሌም አሉ የትኛውም state።
ይሄ ለ afternoon walk እንደዚህ ጠዋት ሆነ ማታ ለመውጣት እንዴት አሪፍ መሰላችሁ። እንዲህ river ኡን ይዛችሁ መሄድ በጣም ደስ ይላል። እዛ ጋር kayak ብቻ የሚያደርጉ ሰዎች አሉ። በስማ ለጉድ ነው kayak የሚያደርግ ሰው ያለው። አሳያችኋለሁ። መመለሻዬን ብቻ እንዳልጠፋ እሱ ነው የሚያሰጋው። አቅጣጫ ዜሮ ነኝ እኔ። ትንሽ ነፋስ አለ፣ ደስ ይላል። ሙቀት ብቻ አይደለም ግን በጣም ሙቅ ነው። በጣም ሙቅ ነው። ደስ ይላል። በዚህ ግን እንደዚህ walk ማድረግ። እዛ ጋር kayak የሚያደርጉ ሰዎች ይታያችኋል። ምን river እንደሆነ አላውቅም። ይልቅ የ river ኡን ስምም አልሰማሁ እኮ፣ አልሰማሁ አላየሁ። ብቻ ሚልዋኪ River ነው የሚለው፣ ይታያችኋል። ይኸውማ ሰው ሁሉ kayak እያደረገ ነው። በዚህኛው side መጥቼ ደስ ይላል። እዛ ሬስቶራንት ልግባ መሰለኝ። እስቲ በዛ side ነበርኩ። እስካሁን walk እያረኩ ነው፣ ምክንያቱም የሚሆነኝ ሬስቶራንት የለም። አብዛኛው pub ነው፣ pub እና ባር የመጠጥ ቦታ ነው። ስለዚህ እዛ ደግሞ እኔ መሄድ አልፈልግም። እስቲ በዚህኛው side ደግሞ መጣሁ። አቋራጭ ሳይሆን አይቀርም። ቅድም በመጣሁበት ጋር፣ ቅድም በዛ እንደዚህ ዞሬ ነው የመጣሁት። በዚች አርጌ ወደ መጣሁበት እመለሳለሁ። እነዛውና kayak የሚያደርጉ ሰዎች በሙሉ እና yeah እዚህ ነኝ ያለው። ትንሽ ፀሐዩ በጣም ብርሃን ነው አሁን። በዚህ ደግሞ walk ላርግና ልመለስ። ቆንጆ ሬስቶራንት እዚህ አለ። አብዛኛው መጠጥ ስላለ ካላገኘ መኪና ውስጥ ገብቼ ሌላ እፈልጋለሁ። የ river walk ኡ በዚህ ጋር ይመልሳችኋል። ከዛ በዛ አድርጌ ወደ መጣሁበት እመለሳለሁ። ስለዚህ አልጠፋሁም።
She's good. የሚያምር downtown ነው። እዚህ ይሄንን uptown ነው የሚሉት፣ downtown። በዚህ መሀል ቆይ ትንሽ ላሳያችሁ። እዚህ bridge ላይ ቆሜ ግን ያንኑ ነው የምናየው። ወደ መንገዳችን እንሂድ። ከዚህ ጋር ያለኝ ቤት በአሁኑ ይዣት የመጣኋት መኪናችን ነው፣ የኒሳን ኪክስ ትባላለች እና እንዴት እንደምትመች ወድጃታለሁ በጣም። እዚህ ጋር ወፋርቶብኝ። እዚህ የሚልዋኪ public market ብመጣ አሪፍ ነበር። እሺ guys፣ ቅድም ካያችሁኝ ወደ 2 ሰዓት ከዛም በላይ ሆኗል። እውነት ለመናገር ለ2 ሰዓት ብቻ ቆያለሁ ብዬ አስቤ ነበር፣ ግን ትንሽ ቆይቼ መጣሁኝ። እንዳያችሁት እንግዲህ ከተማዋን በሙሉ፣ ከተማዋን በሙሉም ባይሆን ይሄንን ዙሪያውን በሙሉ ሄጄ መጣሁ። እዛ ነው ኤርፖርቱ ሰፈር ትላንትና ሄጄ ነበር። ኤርፖርቱ ሰፈር በሙሉ እንደዚህ ማለት ነው ዞሬያቸው ነበር። ያን ያህል የሚደንቅ ነገር የለም። እዚህ ግን በጣም ደስ ይላል። ይሄ River Walk የሚባለው ድንገት እንኳን ዊስኮንሰን እንደዚህ visit ለማድረግ የምትመጡ ሰዎች ካላችሁ ይሄንን River Walk ኡ ማለት ነው። ያን ያህል በአጠቃላይ 2 ማይል ነው መሰለኝ ካስቶ check ሳረገው ከዚህ ጀምራችሁ በሁለተኛ አቅጣጫ ስል ወደ 2 ማይል ረጅም ነው እና ያን ያህል እንደምታስቡት ረጅም አይደለም። ያው ደርሶ መልስ ሲኖር ትንሽ እጥፍ ይሆናል፣ ግን በጣም ደስ ይላል። ያን ያህል የሚያዝናና walk ነው እና አሪፍ ነው፣ ተስማምቶኛል። እዚህ ደግሞ ምንም አይነት ሬስቶራንት አላገኝም ብያችሁ አልነበር? የነበሩት ሬስቶራንቶች በሙሉ ያው ይሄ center downtown ስለሆነ የአብዛኞቹ የመጠጥ ናቸው። አብዛኞቹ የ beer ያላቸው፣ ከዛ ደግሞ እኔ ብቻ የመጠጥ ነው ብዙ እዚህ የመጠጥ ፋብሪካ ብዙ ሊኖር ይችላል ወይ ብዬ ሁላ ጠየቅኩኝ። ምክንያቱም በጣም pub ኦች ይበዛሉ። ከዛ ደግሞ የአንዱ ሬስቶራንት እዛ ጋር ሊሄድበት የነበረው ያሰብኩትኝ የነበረው የጭርሽ የ wine እንደ መቅመሻ ሳይሆን የ wine ቦታ ነው። 4 ነጥብና ስትሄዱ መጠጥ ሳይጠጣ የሚወጣ ሰው የለም። ለምን ምን እንደዚህ እያቋረጥኩኝ ድንገት የሚያምር ሰማያዊ ቤት አየሁኝና ቫጋቦንድ ይባላል። ቫጋቦንድ የሚባል የ Mexican ሬስቶራንት ነው። እዛ ገብቼ ቆንጆዬ የ chicken burrito ነው የሚሉት፣ የ chicken burrito ና what's up? Anyway, ድንገት ስልክ ተደውሎ በመሀል ምን እያወራሁ እንደነበር አላስታውስም፣ ግን ያ የመጨረሻ ደስ የሚል ከተማ ነው። ብዙ ምግብ አለ እንደነገርኳቸው። ከዛ እኔ ቫጋቦንድ የሚባለው የሜክሲኮ ሬስቶራንት ገብቼ ቆንጆ burrito እና dessert ነበራቸው። Dessert አይኖራቸውም ብዬ dessert የት ሄጄ ነው የምበላው ብዬ እያሰብኩኝ ነበረ። ቆንጆ dessert ነበራቸው። ስለዚህ የሆነ የ strawberry እንደ spring roll ነው እና ቪዲዮ አስገብቼ አሳያችኋለሁ። እሱን አርጌ በላሁላችኋለሁ። በጣም አሪፍ ነው። ያን ያህል ብዙ ጊዜ ቢኖረኝና የበለጠ explore ባረግ ደስ ይለኛል። እንደነገርኳችሁ ነገ ቶሎ ቤት መመለስ ፈለኩኝ እንጂ ነገ ቀኑ ሙሉ ለመዋል አስቤ ነበረ፣ ግን አለ በጣም ብዙ ስራ አለኝ። ስለዚህ ቀጥታ ወደ ቤት አመራለሁ ብዬ አሰብኩኝ። ለምኑም የአሁኑ የዊስኮንሰን ቆይታ ይሄንን ይመስላል። አጠር ያለች vlog ነው የምትሆነው፣ ምክንያቱም አላ እዚህ ጋር ሰውየው እየሮጠ ነው። ወንዝ ዳር መሮጥ እንዴት ደስ ይላል። በተረፈ ዊስኮንሰን ይሄን ይመስላል። ፀሐይ ወጥቶብኝ እንዴት ያምራል። የመጣሁበትም ጊዜ ደግሞ አሪፍ ስለሆነ parking እንደዚህ ማግኘቴ ደስ ብሎኛል። ለምኑም ከዚህ በኋላ ማድረጋቸው ነገሮች ካሉ አስገብቼ አሳያችኋለሁ። በተረፈ ግን ስላያችሁ አመሰግናለሁ። በሚመጣው ደግሞ ሌላ vlog እስክንገናኝ ድረስ እንደዚህ አጭር አጭርም እያደረኩኝ የአሜሪካን ከተማዎች በተጓዝኩኝ ቁጥር አሳያችኋለሁ ብዬ አስባለሁ። ለምኑም ቻው። ለዛሬ ዲቦራ ነኝ።